الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁ ተመልካቾቻችን እንዴት ከረማችሁ? ይህ የህይወት ገጽ ነው። ዛሬ በህይወት ገጽ ፕሮግራማችን እንግዲህ ድምፄን ቀነስ አድርጌ የማወራበት ሁኔታ ላይ ነው ያለሁት። ምክንያቱም ያለሁት ትልቅ ሰው እንደውም የዘመን ጉዳይ ሆነና ወይም ደግሞ ሁኔታዎች በሂደት ተለዋወጡና እኔ በቀላሉ አገኘኋቸው እንጂ ምናልባት የእሳቸው ቅድመ አያት ንግስናውን ይዘው ቢሆን ኖሮ፣ የሀገርን ንግስና ይዘው ነው ቢሆን ኖሮ፣ እንደውም የሀገር ንጉስ ነበሩ አባ ጅፋር፣ የእሳቸው ቅድመ አያት ቢሆን ኖሮ ዛሬ በቀላሉም ባላገኘኋቸው ነበር። አሁን ያለሁት አባብያ አባ ጆቢር አጠገብ ነው። ልዑል አባብያ አባ ጆቢር የፖለቲካ ሰው፣ የሀገር ሽማግሌ፣ በርካታ ማዕረጎች እና በርካታ ጉዳዮች ይኖራሉ። እነዚያን ሁሉ ከስር ከመሰረቱ በደንብ አድርገን እናወራለን። እንግዲህ በተከታታይ የሚኖረው ከእሳቸው ጋር የሚኖረን ቆይታ ይሆናል። ስለተገናኘን ለዚህም ቃለ መጠይቅ ፈቃደኛ ስለሆኑ ምንም እንኳ ከረጅም ጊዜ በኋላ ቢሆንም ስለተገናኘን በጣም ደስተኛ ነኝ። አባብያ፣ አንድ ነገር ፈራሁኝ። አባብያ ብዬ መጥራት ነጠላ ስም የጠራሁ ይመስለኛል። ወይ ሀጂ አላልኩት ወይ አቶ አላልኩ፣ ከፊት ምንም ነገር አላስቀመጥኩም። ስምዎን እንዲሁ መጥራቱ ትክክል ነው?
አዎ ትክክል ነው። ምክንያቱም በጅማ ባህል አባ ሁለቱንም ነገር ነው የሚይዘው። ማዕረግም ነው፣ ተራም ስም ነው፣ ነጠላም ስም ነው። ስለዚህ ብዙ አባብያዎች ደግሞ ስላሉ የሚያስፈራ ነገር የለም።
ስለዚህ አባብያ ብል እንደው አቶ ደመቀ፣ አቶ እንትና እንዳልኩት ምንም እንትን አቶ ባልልም ችግር የለም፣ ሀጂ ባልልም ችግር የለም፣ ወይም አምባሳደር ባልልም ችግር የለም።
ልክ ነህ። ችግር የለም።
እሺ መርሐባ። እንዴት ኖት? ጤናው ደህና ኖት ወይ?
አልሐምዱሊላህ በጣም ደህና ነኝ ያለሁት።
ከቅርብ ጊዜ ወዲህ ከተማ ውስጥ በደንብ ይታያሉ። በተለያዩ የሀገር ሽምግልና ውስጥ እየተሳተፉ በተለይ ህዝቡም አሁን በእርግጥ ያውቆታል፣ ግን ደግሞ ከቅርብ ጊዜ ወዲህ በደንብ እየታወቁ የመጡ ይመስለኛል ባሉት እንቅስቃሴ። እንደው ወደኋላ እንሂድና እስቲ ስለ ራሶም ስለ ቤተሰቦም ታሪክ ለተመልካቾቻችን በደንብ ያስተዋውቁን።
በጣም አመሰግናለሁ ሚንበር ቲቪን። ከሁሉ በፊት እናንተን ለማበረታታት ነው የምፈልገው። ምክንያቱም ብዙ ዲነል ኢስላም አካባቢ ጉዳዩን የሚያስረዱ ሚዲያዎች ተፈጥረዋል። ከዛ ውስጥ አንዱ ሚንበር ቲቪ ነው። ሚንበር ቲቪ ደግሞ በጣም እያደገ ስለሄደ በጣም ላመሰግናችሁና ላበረታታችሁ እወዳለሁ። እንግዲህ ዛሬ እንደ አንዳንድ የሀገር ጉዳይ ላይ ለመወያየት ነው። ፈቃደኛ ትሆን እንደሆነ ብላ ስለጠየቃችሁኝ ደስ ብሎኝ ነው እኔም የተቀበልኩት። ከራሴ ለመጀመር ሳናበዛ እንግዲህ ወደ 37 በፈረንጅ 45 ማለት ነው የተወለድኩት ጅማ ነው። ጅሬን የምትባለው ከተማ ድሮ ጅማ ራሱን የቻለ መንግስት የነበረ ጊዜ ዋና ከተማዋ ነበረች ናት። አባ ጅፋርም እዛ ነው የነበረው ቤተ መንግስታቸው። የእሳቸውም አባት የእሳቸውም አያት እዚያ ነበሩ። ቤተ መንግስታቸው እዛ ነው እንግዲህ የተወለድኩት። 4 ዓመቴ ላይ እንደዚህ ወደ አዲስ አበባ መጣን። ምክንያቱም በጃንሆይና በአባቴ መካከል የፖለቲካ አለመጣጣም ስለተፈጠረ እዚህ መጡና እሳቸውን እንዳይመለሱ ሲደረግ እኔም መጣሁ እዚህ።
አንለፋት አባብያ፣ ምንድን ነበር ምክንያቱ? ማለት የፖለቲካ አለመጣጣሙ እንዴት ሊከሰት ቻለ?
እንግዲህ የፖለቲካ አለመጣጣሙ ሊከሰት የቻለው ወደኋላ ልመልስህና
1941 ላይ መሆኑ ነው።
አዎ ወደኋላ ልመልስህና አጼ ምኒልክ የኢትዮጵያን አንድነት ሲጀምር፣ የኢትዮጵያ አንድነት ዘመቻ ሲጀምር እንግዲህ በጥሩ አነጋገር ይልክ ነበር አስቀድመው መልእክት፣ ትገብራላችሁ አትገብሩም ነው።
እሺ፣
እንግዲህ በኃይል የገበረም አለ እምቢ ብሎ ጅማ ሲደርስ ግን ጅማ ተመካከረና ህዝቡ አባ ጅፋር ጊዜ ነው። ምንድን ነው ዋናው የሚፈልገው አጼ ምኒልክ ሲባል አጼ ምኒልክ ዋናው የሚፈልገው ገንዘብ ነው፣ ግብር ነው። ታዲያ እንሰጠዋለን አለምን እንሞታለን ተብሎ ህዝቡ ነው ተስማማበት። ጠቅላላ ከወረዳ ከቀበሌ አንስቶ እስከ ላይ ድረስ ነው የተስማማበት ህዝቡ። በህዝብ ስምምነት እንግዲህ እንገብራለን ተባለ። በአመት 375 ሺህ ማርቴሬዛ ዶላር እንዲከፍል in kind or in cash። በዚህ ተስማሙና ሄዱ።
ምናልባት ከብትም ሊሆን ይችላል፣ ቡናም ሊሆን ይችላል። In kind ሲባል
ጥርኝም ሊሆን ይችላል፣ የዝሆን ጥርስ ሊሆን ይችላል።
የዛን የነበረው እሱ ነበረ።
ወርቅም ሊሆን ይችላል፣ አሞሌ ጨውም ሊሆን ይችላል።
375 ሺህ።
75 ሺህ። እንግዲህ በዚህ ሁኔታ አጼ ምኒልክና አባጅፋር ጨረሱ። አሁን አባጅፋርም ሲሞቱ አጼ ምኒልክም ሞተዋል። በአጼ ምኒልክ ምትክ ያው ኢያሱን እንለፈውና ዘውዲቱን እንለፍና ተፈሪ መጡ፣ ደጃች ተፈሪ። በዚያን ጊዜ ደግሞ ከጅማ አባ ጆብር መጡ፣ የኔ አባት ማለት ነው። ያ በምኒልክና በአባ ጅፋር መካከል የነበረው ስምምነት ፈረሰ እና ቅድም በስዕል እንዳሳየሁ ደጃች ወልደ ማኑኤልና ነጋድራስ ሳህሌ የሚባሉ ወረዱ ጅማን ለመቆጣጠር፣ ግብር ለመሰብሰብ ቀጥታ ለመንግስት።
ለምን ፈረሰ አባብዬ?
እንግዲህ ጃንሆይ የፖለቲካ philosophy ያቸው ማዕከላዊነት ነበር፣ centralism። የምኒልክ እሱ opposite ነው። ለየክፍለ ሀገሮቹ ለየግዛቶቹ ስልጣን ሰጥቶ እሱ ግን የበላይነቱን ነው የያዘው። አፄ ኃይለ ሥላሴ ግን ወይም ደጃች ተፈሪ የለም፣ central መንግስቱን እኔ ነኝ የሚይዘው፣ እኔ ነኝ የማዘው፣ የምን ባለባት የምን የውስጥ አስተዳደር በማለት አፈረሱት። ይሄ እንግዲህ ተቃውሞ አስነሳ። በዛም ምክንያት ነው እንግዲህ መጥተው እዚህ እስር ላይ ቆዩ አባ ጆቢር።
እነዛኞ ሰዎች ሲላኩ እሳቸው ይህንን ተቃወሙ።
አዎ፣ ይህን ተቃውሞ፣ ይሄ ነው እንግዲህ ዋናው ተቃውሞ። እና የት ነው የታሰሩት? ጣሊያን ከመምጣቱ በፊት በ26 ዓመተ ምህረት አፍቀራ መንዝ ታሰሩ።
1926 ማለት ነው።
1926። ከዚያ
የት ታሰሩ? ቦታው?
መንዝ አፍቀራ አምባ ላይ ነው የታሰሩት። እና በ28 ጣሊያን ሲገባ የመንዝ ህዝብ እንግዲህ ሸፈተ። አልጋ ሲናጋ ሁሉ ጊዜ ሽፍትነት እንዳለቀ ነው። ስለዚህ ሁለት ተከፈለ የመንዝ ህዝብ፣ ጃንሆይን የሚደግፍና የሚቃወም። የሚቃወሙት በነራስ ከበደ መንገሻ አማካኝነት ነው። መጡና እስር ቤቱን ከበቡ። ያኔ የእስር ቤቱ ወታደሮች ይሄ ነገር ለእናንተ አደጋ ነውና አልጋ ስለተናጋ ድንገት አደጋ ሊደርስባቸው ይችላል በማለት መንገድ አሳዩቸውና እንዲሸሹ ተደረገ። እስረኞቹ።
አባቶም ጭምር።
አባቴም ጭምር። ከእሳቸው ጋር ሁለት የጎንደር መኳንንት ነበሩ ነው የሚሉን፣ ልጅ ካሳና ልጅ መስፍን የሚባሉ ጎንደር መኳንንት ነበሩ። እነሱም ጋር ሆነው ሸሹ። የአባቴም አንደኛ ባለቤታቸው ወይዘሮ ጎመይቲ፣ እሜቴ ጎመይቲ የሚባሉ ነበሩ። በእግር ሸሽተው ሄዱ እና መንገድ ላይ ሲሄዱ አንድ ካምፕ ላይ ደረሱ። ካምፑ የማን እንደሆነ ማወቅ አቃታቸው። ለካስ የነ ደጃች ከበደ ሰዎች እስረኞቹን ወስደው ሄደው እንግዲህ ጊዜውን ለጊዜው ለያዘው መንግስት ለጣሊያን ሊያስረከብ ነበር። ተገናኙ፣ ሰላም መሆኑን አወቁ፣ አስረከቧቸው። ተመልሰው መጡ። እንግዲህ ወደ አዲስ አበባ ጅማ ከቆዩ በኋላ እንግዲህ እኔ ተወልጃለሁን።
እናንተ አዲስ አበባ ነው ያላችሁት የዛኔ አባቶ ታሰሩ፣ እናንተ ግን ያው ምንም እንትን
ከዛ በኋላ ነው እኔ የተወለድኩት፣ እሳቸው ከተመለሱ በኋላ። በሁለተኛው ጊዜ ላይ ነው እንግዲህ ጃንሆይ ከውጭ ሲመለሱ ቀድሞውኑ አስሯቸው አይደለም የሚሄዱት።
ልክ ነው።
እሷን ምክንያት አድርገው ምክንያት ተፈጠረና እንደገና ታሰሩ ለሁለተኛ ጊዜ። በዚያን ጊዜ ነው እንግዲህ ወደ አዲስ አበባ የመጣሁት እኔ በ4 ዓመቴ። ለዚህ ነው እንግዲህ ልዩ እንትኑን አለመጣጣሙ፣ የፖለቲካ አለመጣጣሙ ይሄ ነው መሰረቱ ማለት ነው።
ጣሊያን ገብቶ ከወጣ በኋላ ነው እርሱ
ከወጣ በኋላ 37 45 ዓመተ ምህረት እና እንግዲህ እዚህ መጣንና ተቀመጥነ። እሳቸው እስር ቤት ነበሩ።
እርስዎ እዚሁ አዲስ አበባ ተወለዱ?
አዲስ አበባ ቆየሁ።
ተወለዱ?
የለም፣ ጅማ።
ጅማ ተወልዶ አዲስ አበባ መጡ።
አዲስ አበባ መጣሁ።
ለሁለተኛ እስር ጊዜ ማለት ነው። እሺ።
አዎ፣ እንግዲህ አለመጣጣሙ ይሄ ነው መሰረቱ።
መሰረቱ ይሄ ነው።
ፖለቲካው ማለት ነው። ከባድ ጉዳይ አይደለም። ግን እንግዲህ ኋላ ደግሞ በሰላም አለቀ እሳቸው ሲፈቱ።
አባቶ ተፈቱ። ከዚያ እዚህ አዲስ አበባ እንግዲህ የ4 ዓመት ልጅ ሆነው ነው፣ ያንን ዘመን ያውቁታል ብዬ አላስብም። እያደጉ ግን የት ገቡ? ትምህርት ቤት ገቡ?
እንግዲህ ስንመጣ አልተመለስንም።
ተመልሰው ወደ ጅማ አልሄዱም።
በቅርቡ እሳቸው እስኪፈቱ ድረስ ከእስር ለምን እዚሁ ዓለም በቃኝ ነው የታሰሩት። እንግዲህ ስንመጣ ከጅማ አክስታችን ቤት ነው የሄድነው። አክስታችን ወይዘሮ በለጥሻቸው አባ ጆብር ይባላሉ። የእሳቸው ክሊኒክ እንኳን ነበረ፣ ሰምታችሁ እንደሆነ፣ ወይዘሮ በለጥሻቸው አባ ጆብር ክሊኒክ በእሳቸው ስም የተሰራ። ይሄ አሁን ዋቢ ሸበሌ ያለበት፣ እስር ቤቱ ያለበት በሙሉ አካባቢ የእሳቸው ርስት ነበር እና እዛ ነበር ክሊኒካቸው ለማለት ነው።
በለጥሻቸው እንዴት ተባሉ?
በለጥሻቸው እንግዲህ ቅድም ስንናገር ጅማ በሰላም ገበረ አይደለም። ከጅማ ቀጥሎ ያለው ግን አገር ከአምስቶቹ ግቤ ነገስታት አንገብርም አለና ተዋጋ። በውጊያ ውስጥ እንግዲህ መሳሪያ ነበረው መቼም የሸዋ መንግስት፣ ጉማዎቹም መሳሪያ አልነበራቸው። ስለዚህ ሽንፈት ገጠማቸው እና ከዚህ የሄዱት ያው ራስ ጎበና ናቸው እንደምታውቁት በየቦታው። ራስ ጎበና ወጣት ሴቶቹንና ወንዶቹን ይዘው መጡ ማርከው። እቺ እንግዲህ በለጥሻቸው ከዲጃ ነበር ስሟ። መጣችና እቴጌ ጣይቱ ጋር ተሰጠች። እቴጌ ጣይቱ አሳደጓት። እያደገች እያደገች ስትሄድ ቆንጅዬ ነበረች። በእርጅናቸው እኔ እንኳ ደርሼባቸዋለሁ። እና አፄ ምኒልክም እየጠራ እንደምን ነሽ አንቺ ይላል። ቶሎ ብሎ ክርስትና ያስነሷትና የእንጀራ እናት ሆኑ። ያኔ ነው እንግዲህ ክርስትና ስሟ በለጥሻቸው የተባለው።
እና ሃይማኖቱም በዛው ሄዷል።
በዛው ሄደ። እንግዲህ በለጥሻቸውን ደግሞ ማን ያገባል? ራስ ተሰማ።
ራስ ናደው።
ተሰማ ናደው። ናደው። ኋላ የኢያሱ ዘመን እንደራሴ የሆኑት፣ ሞግዚት መንግስት አልተመሰረተም።
ቀድሞ የሞቱት ማለት ነው።
እንግዲህ
ኢያሱን እንዲያሳድጉ ተፈቅዶላቸው ያው ሳይደርሱ።
Exactly። እና እንግዲህ ወይዘሮ በለጥሻቸው ቤት ነው ያደጉት እነ ደጃች ተፈሪ፣ ራስ እምሩ፣ ኢያሱ ራሱ እና ደግሞ እኚህ አባ ጅብር ጎማይ ከጎማይ ያኔ ተወርሰው የመጡት፣ በዝርፊያ የመጡት እዛ ያደጉ። እንግዲህ የታወቀ ስለሆነ እዛ ከጅማ የመጣ ሰው ጥገኝነት መጠየቅ እኛ እዛ ገባን። ቤት ተሰጥቶን እንግዲህ ያኔ ተፈሪ መኮንን ነበር የታወቀ ትምህርት ቤት፣ እዛ ልግባ ብዬ ጠየቅኩ። አይሆንም መኪና ይገጫሃል ተብዬ እዛው የእሳቸው ግቢ ውስጥ ቄስ ተቆጥሮልኝ እንግዲህ ቄስ ትምህርት ቤት ገባሁ። እስከ ዳዊት ድረስ ደገምኩ።
እዚህ ጋር እስኪ ትንሽ እንቆይ አባብያ። መቼም የሌላው የኢትዮጵያ የገበሬ ልጅ እንደው የሰራተኛውም ልጅ ምናምን አፈር እየፈጨ እየተንከባለለ ከአፈር ጋር እንዲህ እንዲህ ነው የሚያድገው። እናንተ ደግሞ የንጉሥ ቤተሰቦች ከግራም ሞግዚት ከቀኝም ሞግዚት አልጋ አንጣፊም ምናምንም እንደዛ እየሆነ ነው። እስቲ ይሄንን እኛ ብዙ አናውቀውም፣ እንዲህ አንብበው ነው ነበር። እርስዎ ደግሞ ኖረውታል። ያንን ታሪክ እስቲ ያጫውቱን። ልጅነት ምን ይመስል ነበር?
ያቺ የተንደላቀቀው ኑሮ በእነ አባ ጅፋር ጊዜ ነው የቀረው። እኛ ግን ትንሽ ትንሽ ቀምሰናዋል።
እኮ እሱን እናውቅ
ነበሩ። በአባ ጅፋር ዘመን በእሳቸው ግቢ ውስጥ 3000 ያህል ሰው ነበረ ገብቶ የሚወጣው የሚኖረው። እና ከሰው ብዛት የተነሳ ጠዋት ሱቢ አዛን ከመውጣቱ በፊት ስምንት ሰንጋዎች ነበር የሚታረዱት፣ 30 በጎች በየቀኑ ዳኢመን። እንግዲህ የሰውን ብዛት ለመግለጽ ነው። በእኛ ጊዜ ስንደርስ ደግሞ እንግዲህ
በየቀኑ ስምንት ሰንጋ
ሰንጋ እንዴ፣ 3000 ሰው ታዲያ በምን ይበላል? ስንት አለ እኮ፣ ሰራተኛ አለ፣ አስተማሪ አለ፣ ትምህርት ቤት አለ፣ መስጊድ አለ።
ቤተሰብ ነው ወይስ ደግሞ እንዲሁ ዘመድ?
ሁለቱም አንድነት ነው። ቤተሰብም ዘመድም ሰራተኛም።
ዝምድናም ስሎት የሩቅ ዘመድ ምናምን እንትን የሚሉ አሀ ደግሞ እሳቸው ብዙም የታወቁበት ብዙም ነገር ነበረ። ልክ ነው። ሀብቱም አለ። የስምንቱም ጅማ እንትኖች አስተዳደር ናቸው።
ልክ ነህ። እና በእኛ ጊዜ እንግዲህ በመጠኑ ነው የደረስንበት ነበረ። Of course እንክብካቤው የጅማ ሕዝብ መቼም ደግ ነው። ግን በአንድ በኩል ደግሞ እስልምና እንግዲህ የተጠናከረበት Islamic center ስለነበረ ያችን ተዋዱዕ ዝቅተኝነትን እንዳንረሳት እኛ ራሳችን ብዙም ስራ እንድንሰራ ነበር የሚያደርጉን። ለምሳሌ በግ ሲታረድ ብልቱን የምናወጣው እኛ ነበር። ልብስ ስናጥብ እኛ ወንዝ ወርደን፣ አሉ ሰራተኞች የሚያግዙን፣ ግን የለም እናንተ እንድትማሩ ነው የምንፈልገው ተብሎ።
አባቶ ናቸው እንዲህ የሚያደርጉት።
አዎ፣ እንግዳ ሲመጣ አሉ እግር የሚያጥቡ ልጆች እና እኛ እንግዳ እግር የምናጥበው። ይሄ እንግዲህ ተዋዱዕ እንድንማር ነው። ትዝ ይለኛል አንድ ጊዜ ከገበያ ለጉዝጓዝ የሚሆን ሳር ገዛሁና ለመስጊድ የሚሆን ነው። በጀርባዬ ተሸክሜ ስመጣ አንዲት አሮጊት አዘነችና ልርዳህ ብላ ተቀበለችኝ። ሰጠኋት። ይሄ ሪፖርት ሆነ ላይ እንዴት አሮጊት ታሸክማለህ በማለት ክፉኛ ቅጣት ተቀጣሁ። የተቀጣሁትም ቅጣት ልብስን አውልቅ ተብዬ ልብሴ ውሃ ውስጥ ተነከረና እንደገና ልበስ ተባልኩ። በእርጥበት እንዳረሳው ነው እንግዲህ ነገሩ።
አንድ ቀን ደግሞ ከአንድ ልጅ ጋር ስንጣላ በድንጋይ ፈነከትኩት ጭንቅላቱን። እንዴት የሀገር ልጅ እንዴት ትፈነክተዋለህ በመባል ክፉኛ ግርፋት ደረሰብኝ። ይቺ እንግዲህ ተዋዱኡን ለማስተማር ነው። ይሄ ነው እንግዲህ እርግጥ ደገ እንትኑ አለ።
ግርፋቱ ልብሶቱን እንትን ማድረግ ነው ወይስ ደግሞ በትክክለኛ የዱላ ግርፋት?
እንግዲህ ቁንጥጫ ነው።
ቁንጥጫ።
አዎ። ስለዚህ በዛ አይነት ሁኔታ ነው ያደግነው ለማለት ነው። መንደላቀቁም አለ። እድሜ ለጅማ ሕዝብ ላሳደገን፣ ግን ደግሞ ቺም ትምህርቷ አዳብ መያዟም ደግሞ የበለጠ ቦታ ነበራት ማለት ነው።
የቄስ ትምህርትን እስከ ዳዊት ድረስ ተማሩ። ወይዘሮ በለጥሻቸው ቤት ቁርአን እንድትቀሩስ ተፈቅዶላችሁ ነበር?
አልነበርማ፣ ምሼካ አልነበረም። ከሰላሌ ነው በብዛት የሚመጣላቸው፣ የእሳቸው ደጋፊዎች ሰላሌም የነሱ ርስት ነበርና እና ኦሮሞዎች ቢሆኑም በኦሮምኛ የሚናገሩት፣ ግን ቄሶቹ እዚሁ አዲስ አበባ አካባቢ ከአፍንጮ በር በተለይ የሚሄዱት ቄሶች ነበሩ ከመድኃኔዓለም ቤተክርስቲያን። እና ቁርአን እሳቸው ጋር ብዙ አልቀራንም። አንድ ዓመት ያህል ነው የቆየነው እዛ። ያው ቅስናውን ነው በደንብ የተማርነው። ወይዘሮ በለሻቸው ዳዊት ይደግሙ ነበር ሁልጊዜ እና እኔን የሚያስጠጉኝ ዳዊቱን እንድገለብጥላቸው ነው። ገጹን turn over the page አይደል፣ እናንተ ገልብጥ ይሉኛል። አንዱን ገጽ ገልብጣለሁ። አንዳንዴ አናዳለሁ ብዬ ወደዛ ስገለብጥ የታባክ እያሉና ይቆነጥጡኛል። እንግዲህ እኔን ለማስጠጋት ነው ነገሩ። በዚያ ምክንያት እንግዲህ ብዙም እስልምና አባታችን እስኪፈቱ ድረስ ቁርአኑንም አላየሁትም።
እርሶም አባብዬ አባ ጆቢር፣ ወይዘሮ በለጥሻቸውም በለጥሻቸው አባ ጆቢር ናቸው።
Actually የበለጥሻቸው አባት አባ ፎጊ ነበሩ።
አባ ፎጊ የእርሶ አያት ማለት ነው።
የለም፣ ጉማዎች ናቸው እነሱ። የስም ተመሳሳይነት ነው እንጂ።
ሁለታችሁም አባ ጆቢር የተባላችሁት።
በዚያን ጊዜ ንጉስ የነበረው ጉማይ ውስጥ አባ ጆቢር ነበር የሚባለው። ስለዚህ በዛ በንጉስም ነው የተጠሩት።
ሁለቱም ንጉሶች ናቸው። የእርሶም አባት እዚህኛው፣ እሳቸውም እዛ።
Exactly፣ ስም ይወራረስ የለም፣ በዛ ምክንያት ነው።
እሳቸው አላማቸው እርሶን ወደዚህኛው እምነት የመጠምለል የማስገባትም ሀሳብ ነበራቸው።
አዎ፣ ሀሳብም አቅርበዋል። እኔ ክርስትና ላስነሳውና በሙሉ ርስቴን ይውረስ፣ አልነበራቸውም ልጅ፣ ወይዘሮ በለሻቸው መሀን ነበሩ እና በሙሉ ርስቴን የሰላሌውንም የአዲስ አበባውንም በሙሉ ይውረስ፣ ደግሞ ጃንሆይም ጋር ላግባና ቤተ መንግስትም ገብቶ አማች ይሁን፣ ለወደፊቱም ለኢትዮጵያ ይታጭ ይሆናል እና ልውሰደው ብሎ ጠየቁ። አባባ ያኔ ገና ከእስር ቤት መውጣታቸው ነው። ልውረድና ህዝብ አማክሬ ልምጣ አሉ። ጅማ ወሰዱኝ። ድንገት እንዳልሰረቅ ብሎ ጓዳ ውስጥ ቆለፉብኝ። እዛ አንድ ሼኪ ተቀጠረልኝ። አዲስ አበባ ቄስ ተቀጠረልኝ። ጅማ አንድ ሼኪ ቁርአን ቅራ አለኝ። ቁርአን ቅራ ሲለኝ ጊዜ ከቀኝ ወደ ግራ ነው አይደል ቁርአን። ኧረ ሼኪ ተሳስተዋል አልኩት። ከግራ ወደ ቀኝ ነው እንጂ። አንድ ሁለት ቀን ፈጀ እሱን ለመሰልጠን። ግን አልሐምዱሊላህ እንግዲህ በዳዊቱ ስለለመድኩ አልሐምዱሊላህ ዕልሙንም ያዝኩኝ። ጥሩ ነገር ደግሞ ምንድን ነው? ሁለቱንም ለማመዛዘን አየህ ምን ያህል ልዩነት እንደሌለ በሁለቱ መካከል መጀመሪያ ትምህርት እሱ የሆነ እሱ ነው ለማለት ነው።
በጣም ጥሩ ሀሳብ ነው። ጥሩ እየተለዋወጥን ነው። የተወደዳችሁ ተመልካቾቻችን እንግዲህ የህይወት ገጻችንን ነው እየተከታተላችሁ ያላችሁት። አባብያ የልጅነት ታሪካቸውን በደንብ አድርገን እያወጋን ነው። ካፍታ ቆይታ በኋላ ተመልሰን ስንመጣ ቀሪውን ክፍል እንቀጥላለን። የትም እንዳትሄዱ ጠብቁን። ካፍታ ቆይታ በኋላ ተመልሰን እንመጣለን።
ሳይመቸው ቀርቶ በቴሌቪዥን መስኮት መመልከት ያልቻሏቸውን የሚንበር ቲቪ አስተማሪና አዝናኝ ዝግጅቶች በተለያዩ የማኅበራዊ መገናኛ አውታሮቻችን በቀላሉ መከታተል እንዲችሉ ልንነግሮ ነው።
ዛሬውኑ ከኛ ጋር በፌስቡክ ይወዳጁና በየዕለቱ በቲቪያችን ስለምናቀርባቸው ዝግጅቶች የተሟላ መረጃ ቀድሞ ያግኙ።
የሚንበር ቲቪ official የዩቲዩብ channel ን subscribe በማድረግ ያመለጠውን ወይም ደጋግሞ ሊመለከቷቸው የሚፈልጉትን የሚንበር ቲቪ ተወዳጅ ዝግጅቶች በግሩም አማራጭ ይከታተሉ።
የቲቪያችንን የቴሌግራም channel join በማድረግ አሊያም የኢንስታግራም ገጻችን ቤተሰብ በመሆን በሚያመቸው መንገድ ከሚንበር ቲቪ ጋር ተወዳጅተው እንዲዘልቁ ግብዣችን ነው።
ጥንካሬያችንን አጎልብተን ክፍተቶቻችንን በፍጥነት እንድናርም የእናንተ የውድ ተመልካቾቻችን ሐሳብና አስተያየቶች እንደ ቀደመው ጊዜ ሁሉ ዛሬም ያስፈልጉናልና በአጭር መልእክት መቀበያ ቁጥራችን 9282 ላይ እይታዎቻችሁን ሳትሰስቱ አጋሩን። ሚንበር ቲቪ ሁለንተናዊ ከፍታ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ እንግዲህ ከአዲስ አበባ ወደ ጅማ አባታቸው አባ ጆቢር ተፈተው ተመልሰው መጥተዋል። ቁርአንም ጀምሯል። ከዚያ በፊት ግን አባብያ አንድ ነገር እናውጋ። ጅማ ከኢትዮጵያ ከተሞች ቀድማ ከሰለጠነችው ቀድሞ ከሰለጠኑት መካከል ጅማ አንዷ ነች። ግን ደግሞ ከአዲስ አበባ ጅማ መንገድ በጣም አስቸጋሪ የሆነ ነው። እርስዎ ሲመለሱ ይሄ መንገድ ተሰርቶ ነበረ ወይስ ደግሞ እንደ ባህላዊው አካሄድ ያን ጊቤን ወንዝ በከብት ጀርባ ላይ ሆናችሁ ነው የሄዳችሁት? እንዴት ነበረ?
የጅማ መንገድ ተሰርቶ ነበር። ለምን የሰራውም ጣሊያን ነው።
አዎ፣ ጣሊያን ሰርቶታል።
አዎ፣ ጣሊያን በደንብ አድርጎ ሰርቶታል። ድልድዩንም የግቤንም ድልድይ እሱ ነው የሰራው። እርግጥ ካትራሜ አልነበረም፣ ግን ገረጋንቲ መንገድ ነው። ጥሩ።
ምን አልነበረም አሉኝ? ካትራሜ።
ካትራሜ።
ካትራሜ ነበር። አስፋልት ነው።
አዎ።
በምንኛ ነው ካትራሜ?
እኔ እንጃ እውነቱ አመራር ጣሊያንኛ ይሆን ካትራሜ እንጃ ሊሆን ነው። አስፋልት ማለት ነው።
ገረጋንቲ ነበረ።
አዎ። እና አውቶቡሶቹም ነበሩ አልፎ አልፎ እንደ በየ3 ቀኑ ይመጡ። በዛ ነው የሄድነው።
የጅማ አውቶቡስ የሚባል ነበረ?
አይ፣ አልደረሰም። ግን አባጅፋር ነበራቸው መኪና። በአባጅፋር ጊዜ እንግዲህ መንገዱ አልተሰራም። ያ መኪና እንዴት ጅማ ደረሰ ብለህ ብትጠይቀኝ ሰው ተሸክሞት ነው የወሰደው።
ጥሩ። ከየት?
መኪናው አይደለም ሰው የተሸከመው፣ ሰው ነው መኪናውን ተሸክሞ ከአዲስ አበባ ጅማ ያደረሰው።
ከአዲስ አበባ ጅማ ሰው ተሸክሞ ያደረሰው።
አዎ።
ጥሩ ጨዋታ መጡ። እስቲ እናንሳት። መቼም በምኒልክ ዘመን፣ በአፄ ምኒልክ ዘመን ነው ይሄ ሁሉ የሆነው። ያ መንገድ አልነበረም። ስንት ሺህ ሰዎች ተሸክመው ከአዲስ አበባ ከዛ እዚህ ድረስ በባቡር ሊመጣ ይችላል። በጅቡቲ መስመር ነው አይደል? ምክንያቱም የአፄ ምኒልክ መኪና መጥቶ ነበር በወቅቱ።
ልክ ነው።
ይሄ ስንት ሺህ ሰዎች ተሸክመው አደረሱት?
ምን ያህል እንደሆነ እውነቱን አልጠየቅኩምም፣ የተነገረኝም የለም። ግን መኪኖቹ ሶስት ነበሩ መጀመሪያ የገቡት። መጀመሪያ አፄ ምኒልክ ናቸው ያስገቡ። በኋላ ራስ ኃይሉ ቀናተኛም ስለነበሩ ደግሞ ስለሚደፋፈሩ ሀብትም ስለነበራቸው ሁለተኛዋን ወሰዱ እና ከአባ ጅፋር ጋር ግን ያላቸው ትንሽ ግንኙነት ይጠያየቃሉ፣ የፖለቲካውን ሹክሹክታ እና አንተም ግዛ አንተ እና ሸዋዎቹ እንዳይቀድሙን በማለት ጎጃምና ጅማ እንግዲህ ግንኙነት ማጠንከራቸው ነው እና ለአባ ጅፋርም አንድ ገዙላቸው።
ነበራቸው።
እሳቸው የአባ ጅፋር ገንዘብ ልከው እንግዲህ እንዴት ነው የማደርሰው ሲሉ ጊዜ እኔ ዘዴውን እነግረዋለሁ በማለት አፄ ራስ ኃይሉ ናቸው ይህችን ያመጧት ብልሃቷን።
በሰው።
አዎ፣ ከዚህ ከአዲስ አበባ መጥተው እንግዲህ በወረዳ ወረዳ በቀበሌ በቀበሌ እንዲህ ገንዘብ እየተከፈላቸው እንዲያደርሱ፣ ግቤ ስትደርስ ደግሞ ያው የጅማ ሕዝብ መጥተው ተቀብሏት ሄደ።
የጅማ ሕዝብማ ሊቀበል ይችላል የንጉሱን መኪና።
እቺ የራስ ኃይሉ ሴራ ናት ትባላለች።
እንደው በስንት እንደተገዛች ማወቅ ይቻላል?
እውነቱን ለመናገር አልተመራመርኩም።
አሞሌ የዛን ጊዜ የነበረው ገንዘብ መቼም ማሪያ ቴሬዛ ነው።
ማሪያ ቴሬዛ ነው።
ማሪያ ቴሬዛ በምን ያህል እንደሆነ አይታወቅም።
አይታወቅም።
መኪናዋ ገባች። አባ ጅፋር ነዷት እንዴ?
አልነዷትም። ቀይ ሻሽ ተሸፈነባት ፀሐይ እንዳይመታት እና ሾፌር ላክልኝ አሉና ራስ ኃይሉ ላኩባቸው።
ለምን?
ራስ ኃይሉ ማሞ የሚባል ሾፌር ላኩላቸው።
እሺ።
እንግዲህ ባል ነው ሾፌር መቼስ እንደ ባል አይደል የሚቆጠረው መኪና። ሰው መኪና ስም ሲያወጣላት ማሚቴ አላት። ምክንያቱም ባሏ ማሞ ነዋ። እና እሷ ተሸፍና ብዙ ጊዜ ተቀመጠች። ግን ኋላ ጅማ ውስጥ ተሰራና መንገድ ይሄ በነጭ ድንጋይ ቦረሬ ይባላል።
የወንዝ ድንጋይ ነው።
አዎ፣ እሱ ተሰርቶ ዴዶ እስከሚባል ወረዳ ወንድማቸው ታናሽ ወንድማቸው እዛ ስለነበረ እሱን ለመጠየቅ ሲሄዱ በእሷ መኪና ነው የሄዱት ይባላል።
ማሞ እየነዳ።
ማማው እየነዳ ማሚቴ እየዘነጠች።
እሳቸው ቁጭ ብለው ህዝቡ መቼም ወጥቶ እያየ ማለት ነው።
ህዝቡ እንዴ ጉድ ነው እኮ።
ከቤት እዛ ከተማ እስኪደርሱ ድረስ መቼም ህዝቡ ይኖራል መንገዱ ላይ።
አንድ ሌላ ደግሞ ስለ ማሚቴ የምነግራችሁ ነገር እንግዲህ ድሮ ባላባቶች ሲሄዱ በበቅሎ ጃንጥላ ነው ላያቸው ላይ አይደል?
ይያዛል።
መኪና ውስጥ እሳቸው ሲገቡ ጃንጥላ የሚይዝ ስር ቁጭ ብሎ ይይዝ ነበረ መኪና ውስጥ። ይሄንን እኔ በራሴ አይቻለሁ። ምክንያቱም ወይዘሮ ብርደሳቸው ዘንድ ነው ያደግኩት አይደለም ያልኳቸው። አንዳንድ ጊዜ ሲወጡ ያው ቤተ መንግስት ነው የሚሄዱት ወይዘሮ እሳቸው ሲሄዱ ደንገጡራ እግራቸው ስር ትቀምጥና ጃንጥላ ትይዛለች መኪና ውስጥ። እኔ እንግዲህ በልጅነት እድሜ ትዝ ይለኛል። የምን ጃንጥላ ትይዛለች ጊዜ ተው አርፈህ ቁጭ በል ብለው ይመቱኛል። እሜቴ ራሳቸው ይፈልጉታል ጃንጥላውን።
እንዲሁ ክብር ነው። ምንም ነገር ፀሐይ የለውም መቼም።
አይ መኪናው ደህና ነው፣ የለውም።
ምንም የአባ ጅፋርም መቼም የሽፍን መኪና ነች። እቺ መኪና ግን አሁን እንትን አልተቀመጠችም ለላንቲካ እንደው
ለብዙ ጊዜ ተቀምጣለች። ሌላም ተጨምራ ነበር የሚባለው። አንዷ እንትና ኃይሌ ገብረስላሴ ሯጩ አዋሳ አንድ ሪሶርት የለውም፣ እዛ አስቀምጠዋል። እሱ የአባ ጅፋር መኪና ነው ሲሉ ሰምቻለሁ። ግን ኃይሌን አልጠየኩትም፣ ሌላውን ስም አላጣራሁም። ግን ተመሳሳይ ነው እንግዲህ። አንዷ ግን ትዝ ይለኛል።
የመጀመሪያዋ ትሁን ሁለተኛዋ
አላወኩም። አንዷ ግን ተበላሽታ እዛው በስብሶ መኪናውም ብረቱም እንዳለ ትዝ ይለኛል በልጅነቴ።
እንዲሁ ለክብር ካልሆነ በቀር እኮ በወቅቱ መኪና አገልግሎቱ ብዙም አይታወቅም ነበር አይደል? ራስ ኃይሉም ያን ያህል አይነዱበትም፣ መንገዱም የለም። እንትናም ምኒልክም እንዲሁ ገና አስፋልቱ እየተሰራ ነው። ከዚያ በኋላ ነው ያ ሁሉ እንትን የመጣው። ጥሩ፣ እርስዎ ተመልሰው ጅማ ገቡ። ጅማ ውስጥ አስቀሪ ተደረገሉት። እንደው የዛን ዘመኗን ጅማ እስቲ ግለጹልን። እንግዲህ አሁን እድሜዎ 7 ነው እንበል፣ 6 7 ይሆናል።
6 7።
1943 44 አካባቢ።
44 አካባቢ።
እንግዲህ አዳዲስ የመጡ ወጣቶች ፖለቲካው ምኑም ለውጥ እየመጣ የነበረበት በመሀል ከተማ ገና ተማሪዎቹ የመጀመሪያው ትውልድ የሚባለው፣ እርስዎ ግን እዚያ ትምህርት እየተማሩ ነው። ምን ትመስል ነበር ጅማ በእርስዎ ዘመን የደረሱባት አባቶ ያስተዳድሯት የነበረችዋ?
አዎ እንግዲህ ከአባ ጅፋር በኋላ ጅማን አገናኝቶ አንድ አድርጎ አዋህዶ የቆየው እስልምና ነው። እስልምና እንግዲህ ደህና አድርጎ የገባው በአባ ጅፋር ዘመን ነው። እስልምና ማዕከል ከኢትዮጵያ ውስጥ ካሉት እስልምና ማዕከሎች አንዷ ነበረች። በዛው ቀጠለ። የበለጠ ደግሞ ያጠናከረው ቅድም እንዳልኩ እኚህ ከማይዱጉሪ ናይጄሪያ የመጡት ሼህ አልፈቂ አህመድ ዑመር እሳቸው መጡና ደግሞ አስፋፉት ዲኑን።
ማን ይዟቸው መጣ እሳቸውን?
እሳቸው ራሳቸው ናቸው። እንደምንሰማው ከናይጄሪያ ተነስተው ቻድ ገቡና ከቻድ ሱዳን፣ ሱዳን ደግሞ ካይሮ ገቡ። እዛ ትንሽ ከቆዩ በኋላ ነው የለም ሀበሻ ያስፈልጋታል አንድ የሃይማኖት መሪ ተብሎ ተነገረኝና ነው የሚሉት። እንግዲህ በማዕና ነው የመጡት። ሲመጡ ደንቢዶሎ ነው የተቀመጡ፣ ወለጋ።
ወለጋ።
ለዚህ ነው የደንቢ ሼክ ነው የሚባሉት። የደንቢዶሎ ሼክ፣ ሼኪ ደንቢ ነው የምንላቸው። በዚህ ምክንያት ሲጠሩ ኋላ አባ ጅፋር እስኪሞቱ ድረስ አልገቡም ወደ ጅማ። እሳቸው ከሞቱ በኋላ ነው እንግዲህ የመጡት። ስለዚህ ያ የተጀመረውን የእስልምና መስፋፋት እሳቸው አጠናከሩት። በዕልምም በመድረሳም በመስጊድም በጠሪቃም ደግሞ።
ደንቢዶሎ መጥተው ያስተምሩ ነበር እዛ።
አዎ።
በአረብኛ ነው መቼም ያው ከናይጄሪያ ነው የመጡት።
አረብኛ ነው። አዎ። ግን እንግዲህ ጅማም ሰዎች ነበሩ። እነሱም ተምረው እየተረጉሙ ያስተምሩ ነበር።
እርስዎ ደረሱባቸው?
አዎ፣ በጣም ደርሼባቸዋለሁ፣ ዘጀሬያቸዋለሁ። እና እሳቸው ካስተማሪዎች ሰዎች ጋርም ደግሞ ቀሪቻለሁ። እነ አባ ጀማል ሸኮታ የሚባሉ፣ አባ ራያ ሸኮታ የሚባሉ፣ ቅድም ፎቶግራፋቸውን የሳቶች አባ መጫ፣ እነዚህ የእሳቸው ተከታዮች ከነበሩት ናቸው በማስተማር። እና በየግቢያቸው ውስጥ እንግዲህ 300 400 ደረሳዎች አሉ። በደንብ አድርገው ነው የሚያስቀሩት። ከፊደል ከአሊፍ ባታታ ጀምሮ እስከ ላይ ድረስ እስከ ተፍሲር ቁርአን ድረስ እነ መንሃጅ እነ ጦላብን ሁሉ ሲያስተምሩ ነበር። እንግዲህ ትንሽ ደራርሰንበታል። ያኔ እንግዲህ በዚያን ዘመን እድሜ ምን ነበር የሚታወቀው ጅማ ስላልከኝ ነው። እሱ ላይ እንግዲህ በጣም ሞቅ ብሎ ነበረ የእስልምና ትምህርቱ።
በእርሶ ዘመን?
አዎ፣ ወጣቶች ልብሳቸው ረዥም ነው፣ ኮፍያ ያደርጋሉ፣ ሰላት በየቦታው ነው።
ጸጉር ይሸፈናል።
ጸጉር ይሸፈናል። ሴቶች ጃንጥላ ይዘው ነው የሚሄዱት። ሰላምታን ካስሉ ጃንጥላቸውን ዝቅ አድርገው ነው ሰላሙ አለይኩም እያሉ የሚተላለፉት። ያ አይነት ስሜት እንግዲህ አሁንም ድረስ ልክ ቢቀየርም ግን አለ። በዛ አይነት ሁኔታ ነው እንግዲህ ያደግነው። At the same time ደግሞ ዘመናዊም ትምህርት ስለተጀመረ አንድ አፄ ይኩኖ አምላክ ትምህርት ቤት የምትባል እስከ አራተኛ ክፍል የነበረች እዛ ጀመርን። ስለዚህ እዛም እየተማርን ማታ ማታ ደግሞ ስንመለስ ሼኾቻችን ጋር፣ አባታችንም ያው የቅርአት ሰው ናቸው፣ እሳቸውም ያስተምሩናል። ሲረቱን ነበዊያን በደንብ ያስቀኙናል። ደግሞ የሰሃቦቹንም ታሪክ፣ የሰሃቦቹንም ጀግንነት፣ የጦርነቶቹ ዓለይሂ ሰላቱ ወሰላም ነቢያችን የተካፈሉበት ገዝዋ ፍልሚያ ሁሉ፣ የበድር በተለይ የኡሁድንም እነዚህን ሁሉ እንግዲህ ያስተምሩናል። ለምን ልባችን ውስጥ እስልምና ከጀግንነት ጋር እንዲገባ ነው። ለስለስ ብለን እየዞርን የምንሰብክ ሳይሆን ጠንካራ እምነት መሆኑን፣ አላህ ሱብሓነሁ ወተዓላ ትክክለኛ እምነት መሆኑን፣ ጡማእኒና እንዲያገኝ ሙስሊሙ ለማድረግ ከሰማየ ሰማያት መላእክት ያወረዱበት ጦርነት መሆኑን ነው። እንግዲህ እዛ ላይ እንግዲህ የነ ዓሊይ ብን አቢ ጣሊብ የነ ሐምዛ ጀግንነት ልብህ ውስጥ ሲገባ በዛ በልጅነት አይወጣም።
ኃይለኛ።
በዛ አይነት ሁኔታ ነው እንግዲህ ያደግነው።
እንትና መቼም ከናይጄሪያ መጥተው ቃድርያን ያስተምራሉ ብዬ አላስብም። ጠሪቃ ቲጃኒ ነው የሚያስተምሩት። እናንተም ቲጃኒን ተቀበላችሁ?
አዎ።
ምንድን ነው ቲጃኒ?
ቲጃኒ እንግዲህ ዋናው ነገር ይሄ ሱፊያ እንዴት እንደመጣ እንደ አንድ ሁለት ደቂቃ እንውሰድና እንግዲህ በነቢያችን ጊዜ ከሰሓባዎቹም ጊዜ በኹለፋ ራሽዲን ጊዜ እንደዚህ ሁሉ አልነበሩም። የክፍልፍሎሹ ሱና ብቻ ነው። ግን ዘመኑ እየቆየ ሲሄድ ትንሽ እየላላ መጣ ዲን እናጠናክር በማለት ነው እንግዲህ የሰሜን አፍሪካ መሻይኾች የጀመሩት። እነዚህ እንግዲህ አበል ዓባስ አሕመድ ቲጃኒ ለማጠናከር እንግዲህ ዝክሩን እናብዛባቸው ነው። እስትግፋር 100 ጊዜ፣ ከዛ ሰላት አለ ነቢ 100 ጊዜ፣ ከዛ ደግሞ ላኢላሃ ኢለላህ 100 ጊዜ እንዲህ እንዲህ ተብሎ እንግዲህ ዝክሩ እየጠነከረ ሲሄድ ህዝቡ የበለጠ ይዘዋል ነው ነገሩ። ከዛ ጁምዓ ጁምዓ ደግሞ ከዓስር ጀምሮ እስከ መግሪብ ድረስ ሀይለላ የሚባል አለ። እዛ እንግዲህ ዝክሩ አብዛኛውን የአላህ ስም ነው፣ ላኢላሃ ኢለላህ ነው፣ ጀውሀረተል ከማል ነው። እሱም ከሰላተል ነቢ አይነት ውስጥ አንዱ ነው። እነዚህ ናቸው እንግዲህ ለማጠናከር ነው ነገሩ።
ይሄ ተሰጣችሁ ማለት ነው።
አሁን ደግሞ እንግዲህ
ስንት ሺህ ነው በቀን ስንት ሺህ
የሚቀራው?
ቲጃኒ እስቲግፋሮቹ?
እንግዲህ ሀይለላው ጁምዓ ጁምዓ ብቻ ነው። ግን ዝክሩና ዒባዳው ወዚፋና አውራድ የሚባለው ጠዋትና ማታ ነው። በቀን እንግዲህ ወደ 600 600 ጊዜ እንደዚህ የሚቀራ ነው በጠቅላላው። እና እንግዲህ እሱ ነበር። እንግዲህ ከዛ በኋላ ነው ደግሞ እንግዲህ ሳዑዲ ውስጥ እነ ንጉስ አብዱልአዚዝ ማስተካከል ከጀመረ ወዲህ ሀገሩን እነ መሐመድ አብዱልወሃብ እነ እብነ ቲሚያ ደግሞ የመጡት እነሱ ደግሞ እነዚህን ሱፊዮቹን ተቃወሙና
እርሱ አሁን እዚህም ጋር አሉ እዛም ጋር አሉ። ያኛውን ደግሞ በሰዓቱ ስንደርስበት እዛ ጋር እንመጣለን። እዚህ ጋር ቲጃኒ ተቀብሏል። ሳውዲ ሄደው ደግሞ ምን እንደተቀበሉ በኋላ ኸይር። በልጅነታችሁ እዚህ ጋር ሳልጠይቆት የማላልፈው አባብያ አፄ ይኩኖ አምላክ ጅማ ውስጥ ትምህርት ቤት ተከፈተ አሉኝ። አፄ ይኩኖ አምላክ ለጅማ ምን ያበረከቱት አስተዋጽኦ ኖሮ ነው በሳቸው ስም ትምህርት ቤቱ የተከፈተው? አፄ ይኩኖ አምላክ 16ኛው ክፍለ ዘመን አካባቢ የነበሩ ንጉስ ናቸው። እንዴት ወደዚህኛው ዘመን ሊመጡ ቻሉ?
እንግዲህ አፄ ይኩኖ አምላክ ብሎ የሰየሙትም ጃንሆይ ነበሩ።
ትምህርት ቤቱን።
አዎ፣ ለጉብኝት ሄዱና ትምህርት ቤቷን እንዲህ ብላችሁ ሰይሙ ብሎ ያዘዙት እሳቸው ናቸው።
ጅማ ውስጥ።
ጅማ ውስጥ። ነገሩ እንግዲህ ዋናው እንግዲህ የሸዋ መንግስት ተስፋፍቶ አገር አልያዘም፣ ባህሉም አብሮ ይሄድ ነው ለማለት ነው። እምነቱም ደግሞ ክርስትና
እንጂ ጸበኛ ናቸው እኮ ከእስልምናው ጋር አፄ ይኩኖ አምላክ እንዲባል ካልን።
እንግዲህ ነገሩ ጊዜ ነው ተቀየረ። ኋላ እርግጥ አልሐምዱሊላህ ተስተካከለ።
ተቀየረ፣
ግን ትንሽ እንግዲህ ጠበቅ የማድረግ የመጫን ነገር በሃይማኖትም በኩል በብሔር በኩልም ነበረ በጃንሆይ ጊዜ። ለዚህም ነው እንግዲህ የደርግ አብዮት የመጣው፣ የምታውቁት ነው። እኛም ወርሰን እዚህ ድረስ የደረስነው ለዚህ ነው። ለዚህ ነው ይኩኖ አምላክ። በኋላ ግን ተቀይራ ጅሬን ትምህርት ቤት ተባለች፣ በጅማ እንትን ስም።
በዋና ከተማዋ ስም ማለት ነው። የአባ ጅፋር ዋና ከተማ ጅሬን።
ጅሬን ተባለች።
ኋላ ላይ እንግዲህ ይሄ በደርግ ዘመን ነው ሊሆን የሚችለው ብዬ ነው የምገምተው።
ልክ ነው።
የንጉሱ ዘመን ስለሆነ እዚያ እስከ 12ኛ ክፍል ተማሩ አፄ ይኩኖ አምላክ?
የለም። እዚህ አፄ ይኩኖ እስከ 6 ተማርኩ። ከ6 እስከ 8 ደግሞ ሁለቷን ሚያዝያ 27 የሚባል ደግሞ ነበረ መሀል ከተማ፣ እዛ ተማርኩ። እሷ ሚያዝያ 27 ተለውጦ ደርግ ነው እሱንም የለወጠው። ሚያዝያ 27 ያው ጃንሆይ ለዕድል የመጡ እንትን
መጋቢት 28 ሆነ። ንጉሱ
ሌላ ስም ተሰጠው። የከተማው ስም አፉርተማ ነው አይነት ስም ተሰጠው ለሚያዝያ 27።
ደርግ ለወጠው።
ደርግ ለወጠው።
6፣ 7ና 8ን ሚያዝያ 27 ተማሩ። የትምህርት አቀባበሉ እንዴት ነበረ የእርስዎ? ያው ቤት ውስጥ ብዙ እንትኖች አሉ።
ወይ እንግዲህ ተማሪ ትንሽ ነው የነበረው። አሁን ስድስተኛ ክፍል እስክንማር ድረስ ክፍል ውስጥ አምስት ስድስት አንበልጥም።
ሴቶችም ወንዶችም አብራችሁ?
ሴት የለና።
የለም።
የለም። እንዳውም ቲያትር ስናሳይ ብዙውን ጊዜ ሴት ሆኜ የምሰራው እኔ ነበርኩኝ፣ ሕፃን ስለነበርኩ። እና እዚህ ላይ ትንሽ እንደ ለፈገግታ ያህል የቤት እመቤት ሆኜ ሰራው ቲያትሩ ላይ። እና ወንድሜ ከጓደኛው ጋር ተወራረዱ። እቺ ሴት ከውጭ ነው የመጣችው፣ ከዚህ አይደለም በማለት፣ ወንድሜ ነው እኮ። በኋላ ቲያትሩ ሲያልቅ ዘለው ይገቡና ቀሚስን ወደ ላይ ሲገልጡ ሱሪ ነው ያለው። አስኮናኝ ብሎ ሲደበድበኝ
ወንድሙ ራሱ
ወንድሙ ራሱ ሊያቀኝ አልቻለም።
በደንብ አድርገው ተውነውታል ማለት ነው።
ስለዚህ ጊዜ ሴቶች አልነበሩም። ሚያዝያም የነበርን ጊዜ ሁለት ሶስት አይበልጡም ነበር ሴቶች፣ እና በሙሉ ወንዶች ነው የነበሩ። እንግዲህ ስርዓቱ መቼም ጠበቅ ያለ ስርዓት ነው። አስተማሪዎቻችን ካናዳውያን ነበሩ። አንድ ክላሰን የሚባል ነበረ። ከዛ ህንዶች ናቸው። ከኢትዮጵያውያን አስተማሪዎችም ደግሞ ጠበቅ ያሉ ስርዓትን የሚያጠብቁ ነበር። ስለዚህ በዛ አይነት ሁኔታ ነው እንግዲህ elementary ን የጨረስኩት።
እስከ 6 የተማራችሁ ማለት ነው። እንደው እስቲ ያንን ዘመን ጅማ እናንሳው። ቀደም ብለንም ብለንዎት ነበር። ወደዛ ከመጡ በኋላ ጅማ ምን ትመስላለች? ሀብታም ሀገር ነች ጅማ። ከጊቤ ባሻገር ያለው ሀገር በሁሉም ነገር በሀብቱ የሚጠቀስ ነው። እርስዎ ሲያዩት በዚያ ዘመን የነበረችዋን ጅማ እስቲ ይግለጹልኝ።
እንግዲህ ጠቅላላ ኢትዮጵያ የኢኮኖሚ መሰረቷ እርሻ ነው። አሁን ትንሽ የተቀየረ ወደ ፋብሪካ የመጣ ሄደ እንጂ እርሻ ነው። ጅማም እንግዲህ አብዛኛው እርሻ ነው። በቆሎ፣ ስንዴ፣ ጤፍ፣ ማሽላ፣ በተለይ ደግሞ እንግዲህ ቡና።
መሬቷ የሰጧትን ታበቅላለች።
ታበቅላለች። ለም ሀገር ናት። ፈረንጆቹ የድሮ ጸሐፊዎች ነቱ ጅማ በደንብ አድርጋ ብትያዝ፣ በደንብ አድርጋ ማለታቸው እንግዲህ በአውሮፓን እጅ ብትያዝ ማለታቸው ነው። በእኛ እጅ ብትያዝ ኢትዮጵያን በሙሉ ትመግባለች፣ ኢትዮጵያን በደንብ አድርጋ ብትያዝ አፍሪካን በሙሉ ትመግባለች ብሎ የጻፉት አለ።
ኢትዮጵያን በአውሮፓውያን እጅ ብትያዝ
ማለታቸው ነው እንግዲህ ትርጉሙ። ስለዚህ በጣም ሀብታም ነው። ወርቅም እንደ ልብ ነበረ።
ወርቅ እንደ ልብ ነበረ ሲሉኝ ከመሬት ይወጣ ነበረ ወርቅ ነው ወይስ የከብቶች፣ አንዳንድ ከብቶች ከሆዳቸው ወርቅ ይገኛል እየተባለ ይባላል።
አይ፣ ይሄኛው ከመሬት የሚወጣ ነው። የበለጠ ደግሞ ማጂ የሚባል ነገር አለ ታች ወረድ ብሎ ከጅማ በኋላ ከፋ፣ ከከፋ በኋላ ጊምራ፣ ማጂ። እነዚህ እንግዲህ አኝዋክ፣ ኑዌር የሚባሉ ጎሳዎቻችን ያሉበት ነው። እዛ እንደ ልብ ነው ያለው። ከዛ ይመጣል።
በአባ ጅፋር ግዛት ስር ነበር እሱ?
አይደለም፣ ጎረቤት ነበሩ።
ጎረቤት።
ግን ለምኒልክ ግብር ለመገበር cash ማለት ዶላር cash ስላልቻለ ወርቁ ነበር የሚተካው። In kind ቅድም ያልኳቸው ለዚህ ይመጣ። እንግዲህ ያ ወርቅ ደግሞ እዚህም ለሹማምንቶቹም መጋጌጥ፣ ለጎራዴ ስራ ብዙ ጎራዴዎች ነበሩ የሚሰሩ፣ እዛም ደግሞ ይጠቀሙበታል። ያ ነው እና ህዝቡ እንግዲህ ከሞላ ጎደል ራሱን የቻለ ነበረ ብዬ ነው የምገምተው።
ባህሉን አክባሪ ነበረ። በእምነቱ እስልምና ነው።
አዎ።
ያው እርስ በርስ የመከባበር ምናምን ከእስልምና የወረሰው ባህል አለ።
በጣም በዛ አይነት ሁኔታ ላይ ነው እንግዲህ እኛም።
ልጅነቶን ሲያዩ ጎረቤት መቼም ያው እናንተ የንጉስ ቤተሰቦች ብዙም ጎረቤት ምናምን የሚባል ነገር የለም። ቤታችሁ ውስጥ ነው ሁሉም ነገር ያለው። ቤተ መንግስት ውስጥ ነው ያደጉት እርስዎ?
ቤተ መንግስት ውስጥ ነው ያደግኩት። ግን እንዳልኩ ቅድም ሱናን መከተል፣ የእስልምናን ዓዳ ለመከተል ዚያራ ይልኩናል። አጎቶቻችን ቤት አሮጊቶች ጋር ለመጠየቅ እዛ ሄደን ውለን እንድንመጣ፣ መሻይኾቹ ጋር ደግሞ ሄደን አንዳንድ ትምህርትም ተምረን እንድንመጣ። መጽሐፍት በዚያን ጊዜ በጣም አይገኝም። አንድ መጽሐፍ ከመጣች መልእክተኛ ነው የሚያዞራት ሼኾቹ ጋር እና ለማዳረስ አንድ ሁለት ወር እንደዚህ ትፈጃለች መጽሐፍ።
እያንዳንዱ እያነበበ እየጨረሰ
እየጨረሰ ይልካል፣ እየጨረሰ ይልካል። ስለዚህ እኛም አንዳንድ ጊዜ መጽሐፏን ይዘን ሄደን እሷ ላይም ትንሽ እንቀራለን። ሼኾችን ደግሞ ስናገኝ
ማለት ኪታብ ነች አይደል? የዲን ኪታብ።
የዲን ኪታብ ነው። እነ ባፈድል፣ እነ ሹጃ፣ እነ ባፈድል፣ እነ ዑምዳ።
እሷ ትዞራለች ወይም ትጻፋለች በእጅ?
ትጻፋለች ወይ ነው።
ቁርአን የቀሩት እርስዎ እየጻፉ ነው? በሎህ?
በሎህ ነው።
እየጻፉ ነው የቀሩት። እናንተ ቤትም ራሱ እንትኑ አልነበረም ማለት ሙስሐፉ አልነበረም ቁርአን?
ቁርአኑ ነበር፣ ግን መጠነኛ ነው። እንግዲህ ሰደቃ ሲኖር፣ መውሊድ ሲኖር እንደዚህ ነው ቁርአን የሚታደለው እንጂ በትምህርት ቤት ደረጃ ግን ያው በሎህ ነው። ጥላት እየሰራን ቀለም የሚሆን ስንጨርስ ደግሞ እያጠብን እንደገና አመድ እየቀባን እያደረቅን አይነት ሁኔታ ነው የተማርነው።
ሌላውን ማህበረሰብ ህይወት ነው አይኖራችሁት ማለት ነው።
አዎ፣ more or less እስልምናው በጣም ነው አዳብ በማስተማር influence ያደረገው ህዝቡን ጥጋብ እንዳይኖር። ኋላ ኋላ እንግዲህ ከሸዋ መንግስት ጋር ከተደባለቅን በኋላ መጡ ሴተኞችም መጠጥም ሲጋራም ከጣሊያንም ጋር ጀምሮ መጣና ትንሽ ደብለቅ አደረገው እንጂ ከዛ በፊት መቼስ
ስርዓት ነበረው።
ሁሉም ክታቡን አንጠልጥሎ አንድ ሼክ ስናገኝ መንገድ ላይ አንለቀውም።
ትዘይሩታላችሁ።
አጠገቡ ሄደህ አልሐምዱሊላህ ሰላቱ ወሰላም ዐላ ረሱሊላህ አይነቃነቅም። በህግ አምላክ አትሄድ እንደማለት ነው። ሰለላሁ ዐለይሂ ወሰለም ይላል ቁጭ ብሎ። ከዛ አንድ ሁለት መቀራ ትቀራለታለህ፣ እሷም ይዘህ ትሄዳለህ። እዛ አይነት ሁኔታ ነበረ atmosphere ኡ።
መርሐባ። ሚያዝያ 27 ትምህርት ቤት ወይም አፉርተማ ትምህርት ቤት ገቡ፣ 7ና 8ን። እዚያስ ምን ገጠመው፣ እንዴት ነበር ጉርምስና የሚለውን ተመልሰን መተን እናየዋለን። የተወደዳችሁ ተመልካቾቻችን የአባብያ አባጆቢርን የህይወት ታሪክ ነው እየቃኘን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ከ8 እስከ 18 በቅርብ ቀን።
ተመልሰናል። የተወደዳችሁ ተመልካቾቻችን እንግዲህ ከአባብያ ጋር ጨዋታውም ቁም ነገሩም በጣም እየተዋዛ ነው ያለው። አባብያ እንግዲህ 1943 44 አካባቢ ነው ያለ ነው። መቼም 7ና 8 ሲገቡ ወደ 48፣ 49፣ ወደ 50 አካባቢ እንደርሳለን። የዚያን ዘመኗን ጅማ በደንብ እናንሳት። እኔ በቅርቡ በሄድኩበት ጊዜ የጣሊያን እጅ ያረፈባቸው ቤቶች አሉ። አንዋር መስጂድ ጅማ ውስጥ አለ። እርሶም ያው መቼም በዚያ ዘመንም ተሰርቶ ነው። ሌሎች የመኖች ጅማ ውስጥ ነበሩ። ሌሎች ሀገር ዜጎችስ ነበሩ ወይ ጅማ ውስጥ? ቅድም ሲነግሩኝ አፄ ይኩኖ አምላክ ትምህርት ቤት ውስጥ ወይም ጅሬን ትምህርት ቤት ውስጥ የሌላ ሀገር ዜጎችም ሲያስተምሯችሁ እንደነበረ ነው። ምን ትመስላለች ጅማ? የሌሎች ሀገር ሰዎች ተጽዕኖ በባህሉ ላይ፣ በጅማ ባህል ላይ ያሳደረው ተጽዕኖ አለ። ዛሬም ጅማ ውስጥ ስንሄድ በጣም ረሃ የሆነ፣ ረሃ ማለት ነፃ የሆነ ማህበረሰብ ነው። ሁሉም ቤት ውስጥ ውሃና እንትን አይጠፋም። ምን ይመስላል? እስቲ ያንን ነገር እናንሳው።
እንግዲህ የአንድን ከተማና ሀገር ሁኔታ ስናነሳ ሁለት ነገር ነው መርሳት የሌለብን። አንዱ የህዝቡ ብዛትና የህዝቡ ደግሞ የጎሳ ወይም የብሔረሰብ ወይም ሃይማኖት ልዩነት ብዛት ውስጥ ምን ያህል ህዝቡን በተመለከተ፣ ሌላው technological advancement ነው። መንገዱ፣ ትምህርት ቤቱ፣ ሆስፒታሉ። ወደ ህዝቡ የመጣን እንደሆን ትንሽ ወደኋላ ልመልስና አባ ጅፋር ፍልስፍና ከየጎሳው ሰው ማምጣት ነበር። በተለይ አሊሞቹን፣ በተለይ በብዛት ወሎዮቹን እና መጥቶ መቼስ እንግዲህ ሰው አገሩ ይናፍቃል እመለሳለሁ ሲል የራሳቸውን ሴት ልጅ ወይም እህት ነው የሚሰጡት። ቤተ መንግስት ተጋባ፣ የት ይነቀነቅ፣ መሬት ተሰጥቶ ሁሉ ነገር በዛ አይነት ሁኔታ ከጎንደር አንስቶ ወይም ደግሞ ከምጽዋ አንስቶ፣ ከምጽዋም ጋር ግንኙነት ነበርን፣ እስከ ቦረና ድረስ በሙሉ በአባጅፋር ቄ ቅድም ያልነው 3000 እዛ ውስጥ ያለ አብዛኛው ደግሞ አስተማሪ ነው።
ኢትዮጵያ ሰርተዋታል እሳቸው።
እና ከዛ ጊዜ የመጣ ነው ማለት ነው። የውጭውን ሰው ተቀብሎ ማስተናገድ እሱ ሌላ ራሱን የቻለ ምዕራፍ ነው፣ ይበዛል። ወደዚህ ወደኛው የመጣ እንደሆነ ከዚህ ከጣሊያን በኋላና እኛ 78 ዓመት በደረስንበት ላይ ጅማም ደህና የበለጸገች ነበረች። ለምን ያላችሁ እንደሆነ ጣሊያን ደህና አድርጎ ይዟት ነበር። ቅድም እንዳልከው እንግዲህ ከጃንሆይ ጋር በነበረ አለመግባባት፣ አለመጣጣም የጅማ ሕዝብ አባጆቢር አባቴ ማለት ነው ተፈተው ሲመጡ ተቀበላቸው። ያኔ ደግሞ ጣሊያኖች already ገብተው ስለነበር እነሱም ተቀበሏቸው። ስለዚህ 5ቱ ዓመት ጅማ ውስጥ ደህና አድርጎ የመንገድ ስራ፣ የሆስፒታል ስራ፣ የቤት ስራ የተስፋፋበት ነበር እና እኛ በደረስንበት ጊዜ መንገዶቹ ቅድም እንዳልከው አስፋልቱ ካትራሜ ያልኩ በኦሞ ሲታጠብ ነው ያየ ነው። አብዛኞቹ ደግሞ ሱቆች የፈረንጆችም ነበሩ። በዚያ ምክንያት ጽዳት በደንብ ነው የሚጠበቀው። ጽዳቱ በጣም ልብ የሚነካ ነበር። አንዱ የሚታወቀው ጅማ እንግዲህ በዚህ በጽዳቱ ነው። ሌላው እንግዲህ ቅድም እንዳልነው ደግሞ የውጭ ሰዎችም በንግድ ገብተው ነበር። በብዛት የመኖች ነበሩ፣ ህንዶች ደግሞ በአባጅፋር ጊዜ ነው የጀመሩት። ምንድን ነው የሚያመጡት? ሩዝ፣ እጣን የመሳሰል ነገር፣ ጣፋጭ ነገር፣ ስኳር ያመጡ ነበር። ከዚህ ደግሞ የሚሄደውን ቅመማ ቅመም ምናምን ሁሉ ይወስዱ ስለነበር ህንዶች በብዛት ነበሩ። ከዛ የመኖች፣ ከዛ ደግሞ አርመኖች በአፄ ጃንሆይ ጊዜ ነው የመጡት። እነሱ ደግሞ ጅማ ጥሩ አገር ናት ማለት ሰሞ በብዛት መጡ። ግሪኮች እና ቀጥታ ከሀገራቸው ነበር ልብስ የሚያመጡት። ትዝ ይለኛል ሰዎች ከአዲስ አበባ ጥሩ ሱፍ ልብስ ለመግዛትና ጥሩ ጫማ ለመግዛት ጅማ ነበር የሚመጡት።
እዛ ይረክሳል።
አዎ ይረክሳልም፣ እንደ ልብም ይገኛል። እንትኖችም ደግሞ ነበሩ።
ዛሬ ጅቡቲ እንደምንለው ማለት ነው።
ልክ
ጠረፍ ላይ እንዳሉ ከተሞች።
አዎ የቤሩት ሰዎችም ነበሩ በብዛት እና እንግዲህ cosmopolitan ሀገር ነበረች ማለት ነው። ጣሊያኖች of course ጃንሆይ ከመጡ ወዲህ ያው እዛ ውስጥ የቀሩትን ምህረት ነው ያደረጉላቸውና ጣሊያንም እንደያዘ ቀረ እዛው። እነሱ ደግሞ በመኪና ስራ፣ በገራጅ ስራ ላይ ተሰማርተው ብዙ ቆዩ። እና እንግዲህ ጅማ ከተማን ብታይ 60-70% የአውሮፓና የአሲያ ሰዎች ነበር የሚኖሩበት። እና እሷ እንግዲህ ትንሽ ከተማዊቷን ሞቅ ሞቅ አደረገች። እኛ ራሳችን ከተማሪ ቤት አብረን ያደግናቸው የጣሊያን ልጆች፣ የአርመን ልጆች፣ የግሪክ ልጆች በብዛት ነበሩ። እና እሱ ራሱ ሁሉ እንግዲህ ወደ ውጭ ያለው ግንኙነታችንን አይናችንን ለመክፈት ቻልን ማለት ነው። ከእነሱ ጋር ስንማር አንዳንዴ ቋንቋቸውንም እንሞካክራለን። የቅርብ ጓደኞቻችን ሬናቶ፣ አልዶ፣ አንድሬር የሚባሉ ኋላ ደግሞ እንግዲህ ስፖርት ሲመጣ ስፖርት ውስጥ ገቡ። እግር ኳስ መቼም ያው ከአውሮፓና ከላቲን አሜሪካ ነው አይደል የመጣው። እዛ ውስጥ ገቡና ስፖርተኞች ሆኑ እና በዚህ ምክንያት እንግዲህ እነሱም ስፖርትን እንትን አሉ። ኋላ ጅማ እርሻ ትምህርት ቤት ደግሞ ሲመጣ አሜሪካኖች በብዛት መጡ።
ጅማ ምን ሲመጣ?
እርሻ ትምህርት ቤት።
እርሻ እዛ ተጀመረ።
አዎ። እና እርሻ ትምህርት ቤት የጀመሩት ከኦክላሆማ ዩኒቨርሲቲ ጋር በመተባበር ነው። እና በብዛት መጡ አሜሪካኖቹ። እነሱም እንግዲህ ጨመሩ ታየ ነገሩን። Lately ደግሞ ቻይኖች መጡ። እነሱ ደግሞ acupuncture anesthesia የሚባል ይዘው አልመጡም፣ የደረቅ መርፌ። በዚያ ምክንያት በብዛት ቻይኖችን መጡ። ሰውም ደግሞ ተገልብጦ መጣ በዛ ሕክምና ምክንያት። ስለዚህ cosmopolitan ነቷ የውጭ ዜጎችን የማስተናገድ ባህሏ እየሰፋ እየበዛ ሄደ።
ለማንም ጀርባዋን ፊቷን አታጠቁርም፣ ወይም ደግሞ አቀባበሏ ማንንም እንትን አትልም። ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብላ አታርቅም፣ አትገፋም።
ልክ ነው።
ያ ከውጭ ነው የሚሉኝ። እዛ አካባቢ ያሉት ብሔሮች ደግሞ ሁሉም ጅማ ውስጥ የራሱን ሕይወት መስርቶ ረጅም ዓመት ይኖራል።
ልክ ነው።
እንደዚህ እያለች
ጋብቻው ነው ዋናው ነገር ያመጣው። ምክንያቱም እቺንም አባጅፋር ነው የጀመሩት። ምንድን ነው?
ትልቅ ሱና ነው። እሳቸው
በተቻለ መጠን ኢትዮጵያን አንድ ለማድረግ በጋብቻ እናድርግ ነው። ትንሽ ለኋላ ልመልስህና ከጃንሆይ አፄ ምኒልክ ጋር ቅርበት ነበራቸው እና ምን ብሎ ሀሳብ አቀረቡላቸው? አንድ ጊዜ ኢትዮጵያን አንድ አድርገሃል፣ አፄ ምኒልክን ነው የሚሉት፣ ግን በኃይል ነው። እሷን ወደ ፍቅር እንመልስና ተባብሮ ህዝቡ ተዋዶ የሚኖርበት ዘዴ እንፍጠርለት። Kind of federalism ነው። ህዝቡ ራሱ የራሱን ያስተዳድር፣ አንተን የበላይነትን ግን ይጠብቅልህ። ይቺን ሀሳብ አፄ ምኒልክ በጣም ተቀበሉና እቴጌ ጣይቱን አማከሯቸው፣ እሳቸውም ተቀበሉ። አሁን ለራሶቹና ለደጃዝማቾቹ ሲደርሱ ጊዜ ይሄ አይሆንም፣ ማንንም መጥተህ እዚህ ስልጣን ልታስቀማብን ነው እንጂ በማለት ቀረ። እንግዲህ በዛ በኩል ከቀረ ኢትዮጵያን አንድ የማድረግ በጋብቻ ደግሞ እኔ ልጀምር በማለት ጋብተዋል። ቅድም እንዳልኩ እንግዲህ ከምጽዋ አንስቶ እስከ ቦረና ድረስ ጅማ በጋብቻ ያልተሳሰረበት ቀበሌ የለም። ቁጥር ብጠየቅ 3-4 ቀን ይፈጃል።
እሳቸውም እንደዚሁ ከተለያየ እንትን አግብተዋል።
እሳቸውም አግብተዋል። ከከፋ አግብተዋል። ከጉራጌ አግብተዋል። ድረዋልም፣ ለወላይታ ድረዋል፣ ለሀዲያ ድረዋል፣ ለወሎ ድረዋል። Of course ብዙ እስካሁን ለጉራጌ በጣም በጣም ድረዋል። በዚህ ምክንያት እንግዲህ ያ እንግዲህ ጋብቻው ስርዓት ባህሉ በእኛም ስንደርስ ጊዜ ወደ ታች ያለው ህብረተሰብ ወረደ። ስለዚህ የዳወሮ፣ የኮንታ፣ የከፋ ሰዎች በብዛት የመጡ ወይም ይዋለዱና ይቀመጣሉ ወይ ልጆቻቸው ይመጣሉ። በዛ አይነት ሁኔታ ነው እንግዲህ ጅማ ከተማ ሞቅ ብላ የኖረችው ለማለት ነው።
በጣም ጥሩ ጥሩ ሀሳብ ነው የሰጡን። ሌላው አባ ብያ፣ ሳይክል ጅማ ውስጥ ልክ ሐዋሳ ውስጥ ሁሉም ሴቶቹም ወንዶቹም እንደሚነዱ ጅማም ውስጥ አለ። በሞተር ሳይክልም በብስክሌትም እንደዚሁ። እናንተም በእናንተ ዘመን ነበረ ነው ከእናንተ በኋላ ነው የመጣው?
በእኛው ዘመን ነው የነበረው። ይህ እንግዲህ ቅድም እንዳልኩ የሳይክል ማምጣት ከስፖርት ጋር ነው የሚያያዘው። ለምን football በተለይ በኋላ ደግሞ አሜሪካኖች ከመጡ በኋላ basketball ም volleyball ም እየሰፋ ሲሄድ የብስክሌት ውድድር ተጀመረ። ስለዚህ ብስክሌቶች በብዛት መግባት ጀመሩ ለመሸጥ ህዝቡ ሁሉ እንዴት። ስለዚህ ከተማ በብዛት በተለይ ተማሪዎች እኛ ራሳችንም አንድ 7 ኪሎ ሜትር እንደዚህ በቀን የተመላለስን የምንማር የነበረው በብስክሌት ነው።
በመኪና አልነበረም? እናንተ የንጉሳውያን ቤተሰቦች?
እንግዲህ መኪና አንድ ሁለት ናት፣ ለስንት ትደርሳለች? ስለዚህ independent እንድንሆን እንደ ልባችን ጠዋት ነው የምንነሳ። በዛን ሰፈር ሾፌርም ላይኖር ይችላል። ስለዚህ ብስክሌታችንን አጣጥበን ሽው ማለት ነው።
ነፃ ሆናችሁ ነው ያደጋችሁት ማለት ይቻላል። ምክንያቱም ብዙ ጊዜ የንጉሳውያን ቤተሰቦች ሲሆኑ ተሸፍኖ የእነሱ መኪና እንትን ሆና የሚማሩበትም ትምህርት ቤት የተለየ ሆኖ እንደዛ ነው ነበር እንትን የሚለው።
ያው independence እንድናውቅ ነው፣ ራሳችንን እንችል ለአዱንያ ለዓለም ራሳችንን እንድናዘጋጅ ነው ነገሩ መሰለኝ ሲሆን የነበረው። ስለዚህ እንግዲህ የብስክሌት ውድድር ከዛ ላይ ደግሞ የመኪና ውድድር መጣ። በተለይ ፒችሪሎ የሚባል ሆቴልም ነበረው፣ ጣሊያን ነው። እሱ ነው የመኪና ውድድር ያመጣው በአመት ሁለቴ እንደዚህ። Wow፣ እሱ እንግዲህ መኪና ውድድር ያለ ጊዜ ሰው መቼም መንገድ ላይ ተደርድረን ተሰልፈን ስናይ ነው የምንውለው።
መሀል ከተማ ውስጥ ነው።
መሀል ከተማ ውስጥ ነው። በዚህ ምክንያት እንግዲህ የዚህ transportation ኑ ሁሉ እየጨመረ ሄደ። ብዙ መኪኖችን መምጣት ጀመሩ። ዘመናዊ መኪናዎች አዲስ አበባ ከደረሰ መቼም ጅማ ሳይደርስ አያድርም።
ይህን ይመስል ነበር ማለት ነው።
በጣም ጥሩ። እንደው የታወቀ እግር ኳስ ተጫዋች ወጥቷል ከእናንተ መካከል? የታወቀ ሳይክል ተወዳዳሪ ወይም የታወቀ እንትን ከጅማ?
ሁሉ ጊዜ የሚያሸንፈው ልጅ ለምሳሌ መሐመድ ከማል ይባል ልጅ ነበር። መሐመድ ከማል አባትየው ወሎዬ ነበሩ። በጥንት አባጅፋር የመጡ፣ እናትየው የጅማ ሰው ናቸው። እና እሱ በጣም ስማችንን ያስነስተው ነበር። የወሎችን ሁኔታ ስናነሳ ብዙ ነጋዴዎችም ነበሩ። ለምሳሌ አልፎዝ አሁን ደህና ሀብት ይዟል። እሱም አባትየው የጅማ ሰው፣ አያቱም መሐመድ ሐሰን ይባላሉ። መሐመድ ሐሰን አባግሮ የሚባል ስም ተሰጣቸው መሐመድ ስለሆኑ። ግን አባግሮ ደግሞ እንዳይማታ አባግሮ ወሎ ተባሉ እና እሱም እንግዲህ አሁን የበለጠ ወደ ጅማ ነው የሚያደላው። ግን ከክፍለ ሀገር ሰዎች ጋር የነበረኝ ግንኙነት ለመግለጽ ነው። ሌሎች በብስክሌት በስፖርት የታወቁት ደግሞ የአክስቴ ልጆች ነበሩ። አባ ሚልክ ይባላል። አሁን መጅሊስ አላ ውስጥ ነው የሚሰራው። የእሱ ታናሽ በቀደም ዕለት እንኳ ፕሬዚዳንት ሽመልስ ሸለመው። መሐመድ ከቢር ይባላል፣ አብዱልከሪም ይባላል። የቁልምጫ ስሙ ግን ፔሌ ነው።
ፔሌ።
የእሱም ወንድም አረፈብን እንጂ አህመድ ተማም። እነዚህ ሶስቱ ጥሩ football ተጫዋች ነበሩ። 10 ቁጥር፣ 9 ቁጥር እንደዚህ የሚጫወቱት እና የጅማን ስም ብዙ ጊዜ ያነሱ እነሱ ናቸው። ስለዚህ እኛም ስፖርት ውስጥ ገብተን ነበር። ስፖርት ውስጥም ንግዱ ውስጥም በወጣትነት።
እናንተ ምንም አልቀራችሁም ጅማዎች፣ ሁሉም ነገር ላይ ያላችሁ፣ ባህሪያችሁም ተወዳጅ ነው። እንግዲህ እስከምናውቀው የፈረንጆች ይሄ የግሪኮች መንደር፣ ይሄ የአርመኖች መንደር፣ ይሄ የየመኖች መንደር የሚባል አለ። ፈረንጅ አራዳ የሚባል ስላለ ብዬ።
አዎ፣ በሞላ እነዚህ እንግዲህ ግሪኮቹ አርመኖቹ የሚጠሩት ቀበሌያቸው በፈረንጅ አራዳ ነው። ፈረንጅ ስለሆነ ነው አይደል?
ሁሉም አንድ ነው።
አዎ፣ እያንዳንዱ ግን ሱቆቻቸው የታወቁ ነበረ። ግሪኮቹ ብዙውን ጊዜ ሱፍ ልብስና ጫማ ነበር የሚያመጡት፣ በዚህ የታወቀ ነው። ሉብናኖቹ መድኃኒት ነበር የሚያመጡት፣ በዚህ የታወቀው ነው። ከዚህ የበለጠ ደግሞ መጽሐፍት የሚያመጡ ነበሩ። የፈረንጅ ሀገር መጽሐፍትም፣ Islamic books library እንደዚህ መጽሐፍት ቤት እነዚህ እንግዲህ በዚህ ስሞቻቸው የታወቁ ነበሩ። ግን አጠቃላይ ፈረንጅ አራዳ የሚባለው ነው። ከዚህ ከጊዮን ሆቴል አንስቶ እስከ ክፍለ ሀገር አስተዳደር ድረስ ያለ ሁኔታ ነው። ከአቤቱን ወንዝ ይዞ ከወደዛ በኩል ደግሞ መርካቶ ይባላል። መርካቶ እንግዲህ ዋናው የንግድ ቦታ ነው። እሱ ደግሞ የህንዶችና የየመኖች ሰፈራ ነበር እና ንግድ የሚፈልግ ጨርቅ በየአይነቱ ለመውሰድ የሚፈልግ ሰው፣ ለሴቶች ጨርቅ የሚያሰፋው እዛው ደግሞ ሰፍቶ ነው የሚሰጡት። በረንዳ ላይ ልብስ ሰፊዎች አሉ። መርካቶ ነው የሚባለው። ከፍ ብሎ ቦሳ ሰፈር የሚባል ነበር አለ። በቀበሌው ስም ነው የሚጠራው። እሱ ደግሞ ሀብት ካገኙ በኋላ እንግዲህ ሰዎች መቼስ ወጣ ብሎ ቪላ መስራት ይወዱ የለም፣ ቪላ እየሰሩ የሚኖሩበት ነበር ነው። እንግዲህ እዛ አካባቢ አሁን ግቢ አዳራሽ ሰርተዋል።
ቦሳ ነው።
ቦሳ።
ቦስ የሚለው ነው ወደ ቦሳ ሄደው ወይስ በኦሮምኛ ቦሳ?
ኦሮምኛ ነው። ትርጉሙን አላውቅም ምን እንደሆነ፣ ግን ቦሳ ሰፈር ሲሉ እሰማለሁ። እና ደጃች ጻፉ እንኳ እዛ እንግዲህ ግቢ አዳራሽን ሰርተዋል። ከዛ ወረድ ደግሞ ብሎ ክቶ ነው። ክቶ እንግዲህ አውሮፕላን ማረፊያ ነው። እዛም አብዛኞቹ የውጭ ሰዎች ነበሩ። እንግዲህ ካትራሜ ምናምን ነው የሰሩት። አይሮፕላን ማረፊያ ውስጥ ሲሰሩ እና የነበረ ኋላ ግን በብዛት የኢትዮጵያ ኤርላይንስ ከሰለጠነ በኋላ የራሱ ሰራተኛ ላከ። እንግዲህ ይሄው ነው።
ጥሩ ነው። በጣም ደስ ይላል። እንግዲህ ሚያዝያ 27 ትምህርት ቤት ገቡ። 7ና 8ን በጥሩ ውጤት አልፈው ወዴት መጡ? አዲስ አበባ መጡ።
መጀመሪያ እንግዲህ ያኔ ጥሩ ውጤት ያመጡት ልጆች እንግዲህ ማወቅ ያለባቸው ያኔ high school አዲስ አበባ ብቻ ነው የነበረው። አራት ነበሩ። ቀዳማዊ ሥላሴ፣ ዊንጌት፣ ተፈሪ መኮንንና ምኒልክ። እና ቀዳማዊ ሥላሴ ደግሞ አንደኛ ደረጃ የሚባል ነበር። ኋላ ከሁለተኛ ደረጃ ሆነ። ካርማይክል school ይባላል በድሮ እዛ። ስለዚህ ከስምንተኛ ክፍል የሚመጡት ልጆች በዛን ዘመን በ49ኙ 50ዎቹ ውስጥ ነው እንግዲህ አየህ፣ እነዚህ አራቶቹ high school ውስጥ ነው የሚመደቡት።
ዩኒቨርሲቲውም የተከፈተበት ዘመን ማለት ነው 1949 አካባቢ። እሺ።
አዎ፣ ዩኒቨርሲቲ ኮሌጅ ይሆናል።
43 43
ስለዚህ እንግዲህ እኔ የተመደብኩት ዊንጌት ነው። Best የሚባሉት ተማሪዎች አንደኛ የሚደርሳቸው ዊንጌት ነው።
ከዛ ቀጥሎ ቀዳማዊ ሥላሴ ኮተቤ ነው። ከዚያ ምኒልክ ነው። ከዛ ደግሞ መድኃኔዓለም ነው። እኔ ዊንጌት ደረሰኝ።
ዊንጌት እንዴት ደረሱ? ፈተናው ተላከሎት? ከዊንጌት የውጭ ሀገር?
የለም፣ ምድቡ ራሱ ከዛ ነው፣ ከአዲስ አበባ ነው የሚመጣው።
ምድቡ መጣ።
እገሌ እገሌ ዊንጌት፣ እገሌ እገሌ ቀዳማዊ ሥላሴ፣ እገሌ እገሌ ምኒልክ፣ እገሌ እገሌ እንዲህ ያለ ተመድቧል ተብሎ ይመጣው እና እኔ ዊንጌት ተመደብኩኝ። ግን ብዙ አልቆየንም።
ውጤታችሁ ሳይታይ ነው ወደዛ የመጣችሁት?
ውጤት ታይቶ ነው እንጂ።
ታይቶ።
ዊንጌት ብዙ አልቆየንም። ለምን? ዊንጌት የእስላም እርድ አልነበረም። የእስላም ስጋ የምንለው። አሁን ሶማሌዎች መጡ ከኛ በኋላ፣ የሶማሌ ተማሪዎች መጡና ተቃውሞ ማንሳት ጀመሩ። እንግዲህ እኛ እንዳልነበረ እናውቃለን። አሁን ታላቅ ወንድሜን ሄጄ ነገርኩት። እዚህ አዲስ አበባ ነበርና የእስላም እርድ የለም፣ ምን ይሻለኛል አልኩት። እኔ አላቅም፣ አባትን ነው የምጠይቀው አሉኝ። ደወልን ለአባባ ስልክ፣ ይኸውና የእርሶ ልጅ የክርስቲያን ስጋ ካልበላ ብሎ ያስቸግረኛል፣ ምን ላድርገው ይላቸዋል ታላቅ ወንድሜ። ስጠኝ እሱን ይሉኛል። እንደምን ነህ? ደህና ነህ? ተስማምተዋል ትምህርት ቤቱ? አዎ። ምንድን ነው ችግሩ ታዲያ? ክርስቲያን እንጂ የእስላም እርድ የለም አሉ። እኔ ነኝ የምጠይቅበት፣ ትምህርት ቤቱ ከተስማማህ ብላ፣ ግቤ ስትሻገር ግን እንዳትቀምስ። ነገሩ ከሃይማኖት የበለጠ ባህል ስለሆነ የአገሩን ባህል እንዳታበላሽ ጅማ መጥተህ ለማለት ነው። እዛው መቀጥታ መማር ጀመርኩኝ። አሁን አንድ ሁለት ወር እንደተማርን ቅድም እንዳልኳቸው ሶማሌዎች መጡ። የሶማሌ እንግዲህ አኗኗር ዘዴና ይሄ መሀል አገሩ የተለያየ ነው እንደምታውቁ፣ እነሱ የበረሃ ሰዎች ስለሆኑ መጡና ረበሹ በሙሉ። የቀሩትን ሙስሊሞች ሰበሰቡና ዳይሬክተሩ ጋር ሄደው አስቸገሩ። ሄሪንግ ይባላል። ሄሪንግ ድሮ ግብፅ የነበረ ነው። Colonial government፣ ንግስቲቷ colonial ተጠሪ ነበር ካይሮ። አስተማሪ ሆኖ ነው ወደዚህ ዊንጌትን ለማዳበር ተናደደ።
እንግሊዛዊ ነው።
ተናደደና ለተፈሪ መኮንን ዳይሬክተር ዚፌል ይባላል። እሱም የታወቀ ካናዳዊ ነበር። ደወለና ዘጠኝ ሙስሊሞች እልክልሃለሁ፣ አንተ ደግሞ ዘጠኝ ክርስቲያኖች ላክልኝ አለው። ትዝ ይለኛል፣ ቆሜ እሰማለሁ እኮ አጠገቡ። ወዲያው መኪና መጣች። እኛ ከነጓዛችን ተይዘን ተፈሪ መኮንን ተወረወረ።
እዚያ የእስላም ይታረዳል ማለት ነው።
ተፈሪ መኮንን ይታረዳል በብዛት። ለምን ያልክ እንደሆን ጃንሆይ ተፈሪ መኮንን የሚጠቀሙበት ከየክፍለ ሀገሩ የሚመጡትን የባላባት ልጆች ለማስተማር ነው። ከአፋር ለምሳሌ ቅድም ስማቸውን ያነሳን ሱልጣን ሀንፍሬ፣ ታላቃቸው የዚህ የመሐመድ አባት አሊ አይዳይስ እዛ ነበሩ። አንድ 70 የሚያክሉ የአፋር ልጆች መጥተው ነበር። ከሶማሌም ይመጣሉ፣ ከኦጋዴን፣ ከጋምቤላም ይመጣሉ፣ ከኤርትራም ይመጣሉ፣ ከትግራይ ይመጣሉ። የራሳቸውም ደግሞ የልጅ ልጆች ቤተ መንግስት እዛ ይላካሉ። ለምን ቁጥጥሩ Jesuit Canadian ነበሩ። እነዚህ የካናዳ ካቶሊኮች ጥብቅ ናቸው በዲስፕሊን። በ14 ቀን አንድ ቀን ብቻ ነው የምንወጣው። ጠዋት ወጥተን 3 ሰዓት ልክ 14 ሰዓት መመለስ አለብን። እኛ ደግሞ ከተማ ውስጥ ስንሄድ ሰላዮች ይላኩብናል። የተማሪ ሰላይ።
ዩኒፎርም ለብሳችሁ ነው የምትሄዱት?
አይ፣ እሱ ሳንለብስም ግን የሚያውቅ እንታወቃለን።
አልነበረም።
እንግዲህ እና ድንገት ከልጃገረድ ጋር እንሄድ እንደሆን፣ ድንገት ሲጋራ እና ጤስ እንደሆን፣ ድንገት መጠጥ ቤት እንገባ እንደሆን የዞረ የሚቆጣጠር ተባክ ሰላይ አለ ማለቱ ራሱ ያስፈራሃል አይደል? ስለዚህ በዚህ ምክንያት የቤተ መንግስት ልጆችም እነ ልዑል ወሰን ሰገድም እዛ እኛ ጋር ነው የተማረው። በዚህ ምክንያት እንግዲህ ተፈሪ መኮንን የሰላም እርድ ስለነበረ እዛ ሄድንበት ምክንያቱ ለዚህ ነው ለማለት ነው።
በጣም ይገርማል። ጥሩ ጉዞ እያደረግን ያለ ነው። ከአዲስ አበባ ጅማ፣ ከጅማ አዲስ አበባ እየተመላለስን ነው። ግን ደግሞ ገና ከልጅነት ከወጣትነት ከጉርምስና እድሜ አልወጣንም። ከ1937 የጀመረ ጉዟችን ወደ 1950ዎቹ አካባቢ ደርሰናል። 1952 53 አካባቢ ነው የ high school ተማሪ የሆኑት። እንግዲህ 1953 በኢትዮጵያ የተፈጠረ ለውጥ አለ። የለውጥ ጅማሮ ወይም ደግሞ አዳዲሶቹ ተማሪዎች ንጉሱ ወደ ውጭ ሀገር ወስደው ያስተማሯቸው ተማሪዎች በኢትዮጵያ የለውጥ ማቀንቀን ተጀምሮ ነበረ እና ያንን ዘመን እንዴት አለፉት? ሌሎች የታሪኮችንም በቀጣይ የምንመለስበት ይሆናል። የተወደዳችሁ ተመልካቾቻችን፣ ከአባብያ አባጆቢር ጋር ያደረግነው ቆይታ የዛሬው በዚሁ ይጠናቀቃል። ሳምንት በተመሳሳይ ሰዓት በጣም ውብ በሆነ ታሪክ የምንመለስ ይሆናል።
አስተያየት፣ ጥቆማ ወይም ደግሞ እከሌን አናግርልን የምትሉ ከሆነ በህይወት ገጽ ላይ YG ብላችሁ 9282 ላይ YG ብላችሁ ብትልኩልን ሀሳባችሁን መልሰን ወደ እናንተ የምናቀርብ፣ ሰዎችን የምናናግር ይሆናል። የዛሬው ቆይታችን በዚህ ይጠናቀቃል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።